ደግሞ መጥቷል። በአርባ ምንጭም ጥሩ የሆነ ፍልሚያ ልንመለከት ተቃርበናል። በተለያዩ የክብደት ምድቦች ጥሩ ጥሩ ፍልሚያዎችን እንመለከታለን ብለን እንጠብቃለን።
በ81 ኪሎ ግራም ተጠባቂው ፍልሚያ በቸርነት አጼና ዳዊት ርስቱ መካከል ይደረጋል። ተጠባቂ ፍልሚያ ነው። 81 ኪሎ ከፍ ያለ ኪሎ ነው። ከከባድ እጆች፣ ከባድ ኃይል የተሸከሙ ተፋላሚዎች የሚያደርጉት ፍልሚያ ነው። አንድ ቡጢ ብዙ ነገር መለወጥ የሚችልበት የክብደት ምድብ ነው። ጠንካራ ፍልሚያ እንደሚሆን ይጠበቃል።
ለመጀመሪያ ጊዜ በ81 ኪሎ ግራም ፍልሚያዎች ስንመለከት አይደለ ከ7 ኪሎ በላይ 80 ቤት ውስጥ የሚገቡ ተፋላሚዎች የሚያደርጉትን ፍልሚያ ለመጀመሪያ ጊዜ ነው እየተመለከትን የምንገኘው። ዛሬም ሁለቱ ተፋላሚዎች ጥሩ ጊዜ ይሰጡናል ብለን እንጠብቃለን።
አዎ፣ ዳኛ ያዕቆብ ፍልሚያውን ይመሩታል። ቸርነት አጼ ከጋሞ በሰማያዊ፣ ዳዊት ርስቱ ከኦሜድላ በቀይ ማዕዘን ፍልሚያቸውን ይጀምራሉ። ተጠባቂው ፍልሚያ የመጀመሪያው ዙር ሊጀመር ነው። የመጀመሪያው ዙር ተጀምሯል። አዎ፣ በቁመት ዳዊት ርስቱ ዘለግ ያለ ተፋላሚ ነው። በርካታ የቀጥታ ምቶችን ልንመለከት እንችላለን።
ግልጽ ልዩነት ነው ዞላ በሁለቱ ተፋላሚዎች በኩል እየተመለከተን የምንገኘው በቁመት በኩል።
ኦ፣ አስደናቂ የቀጥታ ምት!
ግልጽ ልዩነትን እየተመለከትን እንገኛለን። የተፈጥሮ ጸጋውንም በአግባቡ እየተጠቀመ ይገኛል ዳዊት።
አዎ፣ የቀጥታ ምቶች፣ ኦ፣ መስቀለኛ ግሩም ምት! ዳዊት ርስቱ የግራ ቀጥተኛ ምቶችን ተጠቅሞ መስቀለኛ ምትን በማስከተል ቸርነት አጼ ላይ በመጀመሪያው ዙር ጠንካራ ቡጢ አሳልፏል። ቁመቱን በሚገባ እየተጠቀመ ይገኛል።
ስኬታማ ነው የቀጥታ ምቶቹ ዞላ የሚሰዳቸው የቀጥታ ምቶቹ በጠቅላላ ቸርነትን ያለበት ቦታ ላይ እያስቀሩት ይገኛሉ ዞላ። እና መስቀለኛ ምቱ ደግሞ ስኬታማ የሚሆንለት ከሆነ ምናልባት ቸርነት አጼን canvas ኡ ላይ መዘረር አቅም ሊኖረው ይችላል።
አዎ፣ ቸርነትም ከባድ መስቀለኛ ምትን የሰነዘረው፣ ግን ዳዊት ርስቱ ርዝመት ብቻ ሳይሆን ሌላ ግሩም ግራ hook ጥምዝ ምት፣ አዎ፣ ጠንካራ ምት ነው።
አዎ፣ ኃይል አልነበረውም
ሌላ መስቀለኛ ምት ሰነዘረ ዳዊት።
አዎ፣ ቸርነት ማድረግ
ቁመት ተፈጥሮ ብቻ ሳይሆን በሚገባ ብልሃት እንዳለውም እየተመለከትን ነው። በሚገባ ይጠቀማል። ቸርነት መጠጋት ይኖርበታል ወደ ዳዊት፣ ምክንያቱም በቁመት ስላጠረ። ነገር ግን ዳዊት እንዲጠጋ አላደረገውም።
አዎ፣ ቸርነት ማድረግ ያለበትን ነው እያደረገ የሚገኝ። በቁመት ተበልጧል። ስለዚህ ተጠግቶ መፋለም ይኖርበታል። ጀብደኝነት ማሳየት ይኖርበታል። ያንን ለማድረግ በሚጥርበት ጊዜ ነው ዳዊት የሚሰነዝራቸው የቀጥታ ምቶች እያስቀሩት የሚገኙ። ግን አልፎ አልፎ ያንን አልፎ የሚሰነዝራቸው የመስቀለኛ ምቶች አደገኝነታቸውን ተመልክተናል እና ግድ ማድረግ ያለበትን
አዎ፣ ተጠጋግተው ሲፋለሙ ለቸርነት እድል የሚሰጥ ነው። ያንን እየተመለከትን እንገኛለን። ዳዊትም መልሷል። በርካታ ታዳሚያን በሪንጉ ዙሪያ ይገኛሉ። በአስደናቂ የ81 ኪሎ ፍልሚያ ተጀምሯል። ተደጋጋሚ ዳዊት ቀጥታ ምቶችን እየተጠቀመ ነው፣ ውጤታማ ነው። ሁለቱም ቀጥታ የሚባለውን አቋቋም ወይም ደግሞ የኦርቶዶክስ አቋቋም የሚከተሉ ናቸው። ግራ እጃቸውንና ግራ እጃቸው እግራቸውን አስቀድመው ጠንካራውን ቀኝ እጃቸውን ደብቀው የሚፋለሙ ናቸው። ኦ፣ አስደናቂ የመስቀለኛ ምት ዳዊት!
ጉዳት አድርሶበታል ቸርነት ላይ።
አዎ፣ ከጀርባ ተመትቻለሁ እያለ ነው፣ ግን
ዳኛው እንዲፋለም እየነገሩት ነው የሚገኙት። እሱ ግን ተጎድቻለሁ ሀሳብ ነው እየሰጠ የሚገኘውና ሊቆጥሩለት ነው።
መፋለም ይኖርበታል አዎ ሳሚ፣ ዳዊት መፋለም ይችላል እኮ፣ መፋለም ይችላል። ዳኛ እስካላስቆመ ድረስ መፋለም ይችላል። ትክክለኛ ቦታ ላይ ነው የተመታው።
ትልቅ ስህተት ነው ቸርነት የሰራው። ምክንያቱም ዳኛው ሳይፈቅዱለት ፍልሚያውን አቋርጦ ህመም ተሰምቶኛል ብሎ ጥጉን መያዝ አይችልም። ስለዚህ ትልቅ ቸልተኝነት ነው በቸርነት በኩል የተመለከትነው። ያው ዳኛው ግን ያንን ተመልክተው ቆጥረውለታል። አሁን ወደ ፍልሚያው ተመልሷል። ቸርነት በዚህኛው ዙር ላይ የተቸገረ ይመስላል ዞላ።
አዎ፣ ዳዊትም ፍልሚያውን መጨረስ ይችል ነበረ። ምክንያቱም ከመከላከል ቅርጹ ውጪ ሆኖ ስለነበረ ቸርነት መምታት ይችላል። ዳኛው ፍልሚያውን አስጀምረዋል።
አዎ፣ ተፋለም እያሉት ነበረ። ስለዚህ ያንን አጋጣሚ
ተፋለም እያሉት ነበረ፣ መጠቀም ይችል ነበረ።
አዎ፣ የቀጥታ ምቱ ከፍተኛ ጉዳት ነው እያደረሰበት።
በጣም አስደናቂ ቀጥተኛ ምት ነው። Jab።
በፍጹም እንዲቀርበው እየፈቀደለት አይደለም ዳዊት።
አዎ፣ የመጀመሪያው ዙር ተጠናቋል። ዳዊት ከቸርነት በ81 ኪሎ የመጀመሪያው ዙር በተጠበቀው መንገድ ሄዷል። ሳሚ።
በዳዊት በኩል በተጠበቀው መንገድ የሄደ ይመስላል። ምክንያቱም በቁመት ዘለግ ያለ ተፋላሚ ነው። ቸርነት ደግሞ አጠር ያለ ተፋላሚ መሆኑን ተከትሎ ብዙ የቀጥታ ምቶችን ሊጠቀም እንደሚችል ተመልክተናል። የቀጥታ ምቶችን ይሰነዝራል። ከዛ በኋላ ተከትሎ የሚመጡት ደግሞ የመስቀለኛ ምቶች ናቸው፣ የቀኝ መስቀለኛ ምቶች ናቸው እና ቸርነት ላይ ጉዳት ሲያደርሱበት ተመልክተናል። ስለዚህ በመጀመሪያው ዙር ዳዊት ይዞት የገባው የጨዋታ ስልት በሚገባ ሰርቶለታል ብለን መናገር እንችላለን። ቸርነት ደግሞ ማድረግ ያለበትን ተጠግቶ መፋለም የነበረበትን አጋጣሚ ለመጠቀም ሲሞክር ተመልክተናል። ግን ተጠግቶን በሚፋለምበት ጊዜ ዳዊት የተሻለው ተፋላሚ ሲሆን ተመልክተነዋል። እና የመጀመሪያው ዙር ለዳዊት ጥሩ ነበር።
ሁለተኛው ዙር።
ዳዊት ከቸርነት በ81 ኪሎ በአስደናቂው ምሽት በርካታ የቦክስ አፍቃሪያን በሪንጉ ዙሪያ ይገኛሉ። ሌላ መስቀለኛ ምት ሰነዘረ ዳዊት፣ ውጤታማ ነበር። አዎ፣ ተጠጋግቶ መፋለም ካለበት ቸርነት ኢላማቸውን የጠበቁ ቡጢዎችን መሰንዘር፣ ተደጋጋሚ ቡጢዎችን መሰንዘር ይኖርበታል። ዳዊት አስገራሚ መስቀለኛ ምት፣ ቸርነት ሚዛኑን የሳተ ይመስላል።
ምን አይነት ፍልሚያ ነው በሁለቱ ተፋላሚዎች በኩል የተመለከትን ምንገኘው?
ኦ ዳዊት ሁለተኛው ዙር ላይ ፍጹም የበላይ ሆኖ ነው የጀመረው። የቅንብር ምቶቹ ቸርነትን ፍጹም ከመከላከል ቅርጽ ውስጥ አስወጥተውታል። ከመጀመሪያውም ዙር በተሻለ ሁኔታ ነው የተመለሰው ዳዊት።
አው ዝቅ ብሎ መፋለሙም ደግሞ ዞላ የቅንብር ምቶችን በቀላሉ አከታትሎ እንዲሰነዝራቸው ዳዊትን አስችለውታል እና የቸርነት የጨዋታ አቀራረብ ለዳዊት የተመቸው ይመስላል።
አዎ፣ በተለይ የቀጥተኛ ምቱ ቸርነት እንዳይቀርበው ሆኗል። ከዛ በኋላ አስቀጥሎ የሚመጣው መስቀለኛ ምት ኃይል በተሸከመ ቀኝ እጅ የሚያርፍ ስለሆነ ዳዊትን ወደ ድል እየመራው ይገኛል።
ግን ዞላ ዞላ ግን ቸርነት ተጠግቶ መፋለም ይፈልጋል።
ሁለቱም ጠቅሞታል። ሌላ መስቀለኛ ምት።
ተጠግቶ ለመፋለም ደግሞ የመከላከል አደረጃጀት ጠንካራ መሆን ይገባዋል። ምክንያቱም ዱላዎች ይሰነዘሩባል። እነዛን ዱላዎች ውጠህ ማስቀረት ይኖርባል ወደፊት ስትሄድና ያንን ግን ሲያደርግ የተመለከትነው አይደለ? የመከላከል አደረጃጀቱ
አዎ፣ ቸርነት corner ሆኗል። ከዚህ ውስጥ መውጣት ይኖርበታል። ተደጋጋሚ ቡጢዎችን ዳዊት እየሰነዘረ ነው።
አሁን የቅንብር ምቶቹ በዝተዋል። ዞላ አከታትሎ ነው ማዕዘን አስይዞ ቡጢዎችን እየሰነዘረበት የሚገኘው። ቸርነት ከእንደዚህ አይነት ቅርቃሮች መውጣት ይኖርበታል።
አዎ፣ ተቀራርበው ሲፋለሙ ለቸርነት በመጠኑም የተሻለው የፍልሚያ መንገድ ይመስላል። ለዚያም ነው ሁለት ጊዜ ስህተት ሰርቷል ወይም ዳኛ ያዕቆብ እንዲያስቆሙ አድርጓል ዳዊት። አንደኛ በእጆቹ ተጋጣሚው ቸርነትን ወደ ታች ደፍቆ ይዞ ያ ትክክል አልነበረም። ሁለተኛ ደግሞ በክርኑም ለመከላከል ሞክሯል። እዛ ነው ያስቆሙት።
አንድና አንድ።
ኦ አስደናቂ የግራ
ኦ canvas ኡ ላይ ጥሎታል።
Hook ነው።
አዎ፣ ቸርነት ሁለተኛው ዙር የከበደው ይመስላል ዞላ።
አስቀድሞ የመታው ምት ነው ከሰከንዶች በኋላ ወደ canvas ኡ እንዲወርድ ያደረገው። ሌላ ቀጥተኛ
ልምዱ በሚገባ የተጠቀመ ነው ዞላ ዳዊት። አዎ፣ አሁን ቆሞ ለመፋለም አሁን ጥረት እያደረገ ነው። በድፍረት ወደ ዳዊት መሄዱን አቁሟል። ምክንያቱም የቀጥታ ምቶቹን ሊቋቋማቸው አልቻለም። ስለዚህ የዳዊት አጨዋወትን ለመቋቋም በዳዊት እቅድ መምጣትን ምርጫው አድርጓል ቸርነትና እሱም የዳዊት አይነት አጨዋወትን ለመሞከር ነው ጥረት እያደረገ የሚገኘው። እሱም ግን የተሳካለት አይደለም ዞላ።
ዳዊት የቁመት ብልጫ ብቻ ሳይሆን፣ የተፈጥሮ ብልጫ ብቻ ሳይሆን የቴክኒክም የበላይነት ወስዷል። ምክንያቱም ቸርነት እንዳይጠጋው በማድረግ የቀጥታ የግራ ምቶቹ ተጋጣሚውን በርቀት እንዲቆይ አድርጎታል። ሲፈልግ ደግሞ የሚሰነዝራቸው መስቀለኛ ምቶቹ ውጤታማ አድርገውታል። ሁለተኛው ዙር ተጠናቋል። ዳዊት ከቸርነት ኦሜድላ ከጋሞ 81 ኪሎ። ሁለተኛው ዙር ከመጀመሪያውም ዙር በተሻለ ዳዊት ጥሩ የነበረበት ነው።
ምንም ጥያቄ የለውም። ከመጀመሪያውም ዙር በተሻለ ሁኔታ ሁለተኛው ዙር ላይ ዳዊት ብልጫ ነበረው። ቸርነት ሁለት ጊዜ canvas ላይ መጣል ችሏል እና ይሄ እንቅስቃሴ ብቻ ሁለተኛው ዙር ላይ ምን ያህል ጥሩ እንደነበረ ዳዊትን በደንብ የሚያስረዳ ይመስለኛል። የቅንብር ምቶችንም ጨምሯል። ሁለተኛ ዙር ላይ የቅንብር ምቶችንም ጨምሯል። መጀመሪያ ዙር ላይ ቀጥታ ምትና ከዛ በኋላ ተከትሎ የሚመጣ መስቀለኛ ምት ነበር ስንመለከት የነበረው። ሁለተኛ ዙር ላይ ግን የቅንብር ምቶችን፣ በዛ ያሉ የቅንብር ምቶችንም አከታትሎ ሲሰነዝር ተመልክተነዋል። ስለዚህ ሁለተኛው ዙር ላይም ዳዊት የበለጠ ተሻሽሎ የመጣበት ነበር።
ሶስተኛ ዙር።
የግድ ወደፊት ሄዶ መጫወት ይኖርበታል ዞላ ቸርነት በሁለቱ ዙሮች ላይ በግልጽ በሚታይ መልኩ ብልጫ ተወስዶበታል። የነጥብም የዝረራም ብልጫ ተወስዶበታል። ሶስተኛ ዙር ላይ ጀብደኝነቱ መጨመር ይኖርበታል።
አዎ፣ ጀብደኛ ሆኖ መፋለም፣ ተጋጣሚውን በብዙ ነጥቦች መብለጥ አሊያም ደግሞ በማስቆም ማሸነፍ ይኖርበታል። ያንን እንዳያደርግ ደግሞ የዳዊት ርስቱ አስደናቂ የቀጥታ ምቶች እንዳይጠጋው አድርገዋል። ሌላ አስደናቂ ዳዊት እንዴት አይነት አስደናቂ መስቀለኛ ምት ነው!
መስቀለኛ ምት ነው።
ተጋጣሚው በመከላከል ቅርጽ ውስጥ ለረዥም ሰከንዶች እንዲቆይ አድርጎታል። ሌላ የቀኝ ሽቅብ ምት፣ ግሩም የቀኝ ሽቅብ ምት ዳዊት።
ቀጣይነት ቢኖረው ዞላ አሁን የሰነዘራቸው የቅንብር ምቶች ሁለተኛ ዙር
ሌላ መስቀለኛ ምት።
ሁለቱም ተፋላሚዎች ድካም ውስጥ የገቡ ይመስላሉ። በተለይ ደግሞ ዳዊት የቅንብር ምቶችን የመሰንዘር እድል ያገኛል። እነዛ የቅንብር ምቶች ሰንዝሮ ግን ቀጣይነት እንዳይኖራቸው እያደረገ ነው የሚገኘውና
የሚያገኛቸውን ክፍተቶች የሚጠቀምበት መንገድ ዳዊት በጣም አስደናቂ ተፋላሚ መሆኑን የሚያሳይ ነው።
በዛ ላይ ደግሞ ኃይል ያላቸው ቡጢዎችን ይሰነዝራል። ተጋጣሚው እያደረገ ይገኛል።
አስደናቂ
ሌላ ቀጥተኛ ምት በቀጥታ የቸርነት ፊት ላይ የሚያርፉ ቡጢዎች ናቸው የሚሰነዘሩት።
ነው።
መከላከሉንም ማጥቃቱንም ውጤታማ ለማድረግ በጣም ተቸግረዋል ቸርነት።
በቸርነት በኩል መከላከሉ ላይ ጥያቄ ስናነሳ የነበረው ይሄንን ነው። የቀጥታ ምቶችን እንኳ ውጦ ማስቀረት አልቻለም። በጀብደኝነት ነው፣ በድፍረት ነው ወደፊት የሚሄደው። ግን ወደፊት ሲሄድ የሚሰነዘሩ ውጦ ማስቀረት አልቻለም ዞላ።
አዎ፣ ሌላ መስቀለኛ ምት አዎ፣ ተደጋጋሚ ቡጢዎችን ነው እየተቀበለ የሚገኘው። ፊቱን በሚገባ የቡጢዎቹን ጥንካሬ የሚያሳይ ነው። የቅንብር ምቶችን አዎ፣ ከስር ስለሚገባ በተደጋጋሚ ዳኛው እንዲያስቆሙ የሚያደርግ፣ ከላይ መጫን አይቻልም።
መጣል አትችልም ብለው ማስጠንቀቂያ ነው ለዳዊት እየሰጡት የሚገኙት የዕለቱ አርቢትር።
አዎ፣ ከስር ከመጣ አደገኛ የ uppercut ሊከተል ስለሚችል ለዛ ነው በፍጥነት የሚያስቆመው።
ያ በግንባር የመጋጨት እድል ይኖራቸዋል ሁለቱ ተፋላሚዎችና ቀድሞ የሚመጣውን ጉዳት ለመቀነስ ነው ዳኛው እንደዚህ አይነት ውሳኔዎች የሚወስኑት።
ሶስተኛውም ዙር በዳዊት ርስቱ የበላይነት ቀጥሏል።
ቀዝቀዝ ያለ ይመስላል አሁን የዳዊት ሶስተኛ ዙር ላይ። አንደኛ ዙርና ሁለተኛ ዙር ላይ ጥሩ እንቅስቃሴዎችን አድርጓል። ጥሩ ነጥቦችንም ማምጣት ችሏል። ስለዚህ ሶስተኛ ዙር ላይ ለሱ ትኩረቱን ጨምሮ ፍልሚያውን የሚያደርግበት ዙር ነው ሊሆን የሚችለው።
በጣም ያስገረመኝ ነገር ሳሚ፣ ከነእጆቹ የመታ እንኳን ሚዛኑን እንዲስት ያደርገዋልና መከላከል ላይ በጣም ጠንካራ መሆን ያስፈልጋል። ሌላ መስቀለኛ ምት ሰነዘረ ዳዊት።
የመከላከል ስልቱን የቀየረ ይመስላል ቸርነት። በትከሻው ለመከላከል ነው ጥረት እያደረገ የሚገኘው። በእንደዚህ አይነት ሁኔታ ደግሞ ሲከላከል የምናውቀው ፍሎይድ ሜይዌዘር ነው አይደለ? በትከሻ ፊቱንና አገጩን በመሸፈን ይታወቃልና ቸርነት እንደዚህ አይነት እንቅስቃሴ ለማድረግ እየሞከረ ነበር፣ ግን ዳዊት በእንደዚህ አይነት ቅርጽ ውስጥ እንዲቆይ ፈቀድለት አይመስልም።
ተደጋጋሚ ቡጢዎች ፊቱን ኢላማ ያደረጉ ናቸው እስካሁን ድረስ የተመለከትነው። በ full guard ቢከላከል በጣም የተሻለ መከላከል ይችላል። ግን ደግሞ ኃይል ያላቸው መስቀለኛ ምቶቹ የዳዊት ከነጁ ሚዛን እንዲስት የሚያደርጉ ምን ያህል አደገኛ እንደሆኑ ተመልክተናል። በተለይም ደግሞ የቀጥታ ምት አጠቃቀሙ። ፍልሚያው ተጠናቀቀ። በዚህም ዙር ዳዊት የበላይ ሆኗል። በአጠቃላይ ያለምንም ጥርጥር በሪንጉ ዙሪያ ያሉ ዳኞችን ሳንመለከት አሸናፊውን መለየት የሚያስችል ይመስለኛል። ዳዊት ርስቱ ሶስተኛውን ዙርም በጣም አሪፍ ሆኖ አጠናቋል። ሳሚ፣ ሶስተኛው ዙር ምን መልክ ነበር?
ሶስተኛው ዙር ከሁለቱ ዙሮች አንደኛና ሁለተኛ ዙር ላይ ከነበረው ጥንካሬ በተወሰነ መልኩ ቀንሷል። እሱ ደግሞ የሚጠበቅ ነው። ምክንያቱም አንደኛና ሁለተኛ ዙር ላይ ጥሩ ነጥቦችን ማስመዝገብ ችሏል። ዝረራም ቸርነት ላይ መመዝገብ ችሏል። ስለዚህ ሶስተኛ ዙር ላይ የተለየ አደጋ እንዳይመጣበት ነው ሊያደርግ የሚችለው ዳዊት። ያንን ነው ሲያደርግ የተመለከትነው። ትኩረቱን ጨምሮ ቸርነትን ተቆጣጥሮ ፍልሚያውን ሲያደርግ ተመልክተናል። ግን እንደዛም ቢሆን ሶስተኛው ዙር ላይም የተሻለው ተፋላሚ፣ ፍላጎት የነበረው ተፋላሚ ዳዊት ነበረ። ስለዚህ ሶስቱንም ዙሮች ከተመለከትን ዳዊት የዚህ ፍልሚያ አሸናፊ እንደሚሆን ምንም ጥርጥር የለውም። ዳኞቹም ያንን ያበስራሉ ተብሎ ይጠበቃል።
ቃና ቴሌቪዥን ከኢትዮጵያ ቦክስ ፌዴሬሽን ጋር በመተባበር በውቧ አርባ ምንጭ በ81 ኪሎ ዳዊት ርስቱ ከቸርነት አጼ
በ81 ኪሎ ግራም በዳዊት ርስቱ ኦሜድላና ቸርነት አጼ ጋሞታ የተደረገውን ውድድር ተመልክተናል።
ማን አሸነፈ?
በጣም ጥሩ ፉክክር የታየበትና ጥሩ የአካል ብቃት፣ ኃይለኛ ኃይለኛ punch ሲቀያየሩ ነው የዋሉት። ያው በሶስት ዙር ጠቅላላ ውጤት ድምር አሸናፊ ቀይ ማዕዘን ዳዊት ርስቱ ኦሜድላ።
በርካታ ደጋፊዎች ቦክስ ምን ያህል ተወዳጅ እንደሆነ የሚያሳይ ነው። በሀገሪቱ ተወዳጅ ከሆኑ ስፖርቶች መካከል አንደኛው ቦክስ ነው። አዎ፣ የሰማያዊ ማዕዘን አሰልጣኞችን በክብር ሄዶ የቦክስ አንደኛው መገለጫ ነው።
መገለጫ ነው።
ተጋጣሚን ማክበር፣ የተጋጣሚ አሰልጣኞችን ማክበር ያስፈልጋል። ያንን ነው በዳዊት ርስቱ የተመለከትነው።
አሪፍ ነበረ። ተወዳዳሪም ጥሩ አቅም ያለው ሰው ነው። በጥሩ ሁኔታ ተጫውተናል። ያው ውጤቱ እንደምታዩት ነው። ያው ቀጣይ ያለው የውጭ የሚዘጋጁ ውድድሮች አሉ። አድዋ 00 ነው ያሉ ውድድሮች አሉ። እነሱ ውድድሮች ለመሳተፍ ዝግጁ መሆኔን ያሳያል። በኪሎ
አሪፍ ነው። መጀመሪያም ስለሆነ በጣም አሪፍ ነው። እንዳየሁት እንትን እንዳልኩት አይደለም። ያው ብዙም እንትን ባይልም ለነጥብ ባልታደልም አሪፍ ጨዋታ አድርጌያለሁ ብዬ አስባለሁ። ሰርቼ ነበረ። ያው ረጅምም ነው ምናምን ብዬ ጠብቄ ነበረ። ትንሽ ቁመቱ ያው ቦክስ ላይ እንዲያደርግ አይባልም። ያው የመጀመሪያ መድረክም የመጀመሪያ ሲሆን ትንሽ እንትን ትላለህ እንጂ ጨዋታው እንትን ብሎኝም አይደለም። ግን አሪፍ ነው ጨዋታው፣ በጣም አሪፍ፣ በጣም የተሻለ ቦክስ ሰራለሁ። አሁን ይሄ እንደመጀመሪያም ትንሽ እንትን ማለት አለ፣ ህዝቡን የመፍራት ምናምን ነገር አለ ትንሽ፣ ያ ያ ነው ያለው። ቀጣይ ደግሞ በአሪፍ ሰርቼ አሪፍ ውጤት አመጣለሁ ብዬ አስባለሁ።